ምስለ ገብርኤል ወንዒ ሠናይትየ ምስለ ምስለ ገብርኤል ወንዒ ሠናይትየ ምስለ
ፈጣሪ ኪያከ ይርአያ።
ለጺአተ ዝኅር ካህናት
ለጺአተ ዝኅር ካህናት።
ወልደ እጓለ እመሕያው ወለትውልደ ትውልድ ጽድቀከ ሣህለከ ለምድር እስመ ኵሉ ቀነይከ አኮ
ሃሌ ሉያ።
በክረምት ወዘበሰንበት ኢይኩን ጉያከ። በክረምት
ወዘበሰንበት በከዩ ወለሐዉ ለከ ሰሚዖሙ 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 ዘአንተ ገበርከ ሰሚዖሙ ሰሚዖሙ ዘአንተ ገበርከ ሰሚዖሙ ሰሚዖሙ ዘአንተ ገበርከ። ይእዜ በከዩ ወለሐዉ ለከ ይእዜ በከዩ ወለሐዉ ለከ ሰሚዖሙ ሰሚዖሙ ዘአንተ ቀባእከ ሰሚዖሙ
ገብረ ሥላሴ ረገ ሰላም እንዲያውለን በቸርነቱ እንዲጠብቀን። አቡነ ዘበሰማያት።
ዓለም በሞት የተለየውን አባታችን የገብረ ሥላሴ ነፍስ እግዚአብሔር ይማርልን ይማረን። እግዚአብሔር በብሩህ ገጽ ተቀብሎ ይጠብቃት። በድንግል ማርያም አማላጅነት ይማርልን ይማረን። እግዚአብሔር አምላካችን እመቤታችን ወደ ሕይወት ቦታ ታግባልን። በቅዱሳን ጸሎትና ልመና እግዚአብሔር ይማርልን ይማረን። ስምንት ግሩማን መላእክት ጸሎትና ልመና እግዚአብሔር ይማርልን ይማረን። በ99ኙ ነገደ መላእክት ጸሎትና ልመና እግዚአብሔር ይማርልን ይማረን። በአጋዕዝት በኃይላትና በመናብርት ይማርልን ይማረን። በአባታችን በአቤል በሴት በሄኖስና በቀይናን በመላልኤልና በያሬድ ጸሎትና ልመና እግዚአብሔር ይማርልን ይማረን። በሄኖክና በማቱሳላ በላሜና በኖህ በእናታችን ባይከል ጸሎትና ልመና እግዚአብሔር ይማርልን ይማረን። በአብርሃምና በይስሐቅ በያዕቆብና በእናታችን በሳራ ጸሎትና ልመና እግዚአብሔር ይማርልን ይማረን። ኢዮስያስ ጸሎትና ልመና እግዚአብሔር ይማርልን ይማረን። በሙሴ በአሮንና በፊንሐስ በሳሙኤልና በአለቃ በሆነው በመልከ ጼዴቅ ጸሎትና ሆነና በዮናስና በእናቱ በኤልሳቤጥ ጸሎትና ልመና እግዚአብሔር ይማርልን ይማረን። በ15ቱ ነቢያትና በ12ቱ ሐዋርያት በ72ቱ አርድእት እግዚአብሔር ይማርልን ይማረን። በአራቱ ወንጌላውያንና በ500 ቢጽ ጸሎትና ልመና እግዚአብሔር ይማርልን ይማረን። ሁሉ ጸሎትና ልመና እግዚአብሔር ይማርልን ይማረን። ሃይማኖታቸው በቀና በኒቅያ በተሰበሰቡ በ150 ሊቃውንት፣ በኤፌሶን በተሰበሰቡ በ200 ሊቃውንት ጸሎትና ልመና እግዚአብሔር ይማርልን ይማረን። በአባ እንጦንስና በአባ መቃርስ ንጹሐን አርጋብ በሆኑ በአባ ሲኖዳ ጸሎትና ልመና እግዚአብሔር ይማርልን ይማረን። በገዳማት በዋሻውና በተራራው በሚኖሩ በመነኮሳትና በመነኮሳት ጸሎትና ልመና እግዚአብሔር ይማርልን ይማረን። ቁጥራቸው ብዙ ብዙ በሆኑ በማኅበረ በጉ ጸሎትና ልመና እግዚአብሔር ይማርልን ይማረን። የቅዱሳን መላእክት አንድነት ይቀበልልን ይቀበለን። በጌታችን በኢየሱስ ክርስቶስ በሥጋው በደሙ ይህችን ቤተ ክርስቲያናችን በደብረ ጽዮን ፈጽሞ ደስ ከሚላቸው ሰዎች ከቅዱሳን ጋር እግዚአብሔር ደስ ያሰኛት ደስ ያሰኘን። በይቅርታውና በቸርነቱ ብዛት እግዚአብሔር መንግሥተ ሰማያትን ያውርስልን። ጌታችን ኢየሱስ ክርስቶስ ከዕለተ ምጽአት ድረስ አጥብቆ ይጠብቃት። ሕግና ሥርዓት በውስጧ ጸንተው የሚኖሩባት በመሆናቸው የተመሰከረላት እንደመሆኗ ሊቃውንቶቿና ምዕመኖቿን አጸዶቿንና ቅጥሮቿን የእርሷ የሆነውን ሁሉ አካባቢዋን ሁሉ ይጠብቅልን። ገብረ ሥላሴ ከዚህ ዓለም በሞት የተለየውን የአባታችን የገብረ ሥላሴ ነፍስ እግዚአብሔር ይቅር ይበላት ይማራት። ያዘኑና የተከዙ ዘመዶቹና ቤተሰቦቹን ሁሉ እግዚአብሔር አምላክ ያረጋጋቸው ያጽናናቸው። አሜን ለዘላለሙ።
መላከ ሰላም ቀሲስ አእምሮ ታደሰ ከአባታቸው ከአቶ ታደሰ እንደሻውና ከእናታቸው ከወይዘሮ ጣፈጠች ከበደ በፋርጣ ወረዳ ልዩ ስሙ ቃራ ጊዮርጊስ በሚባል አካባቢ በ1964 ዓ.ም. ተወለዱ። መላከ ሰላም ቀሲስ አእምሮ ታደሰ ዕድሜያቸው ለትምህርት እስኪደርስ ድረስ በወላጆቻቸው ጥሩ እንክብካቤ ካደጉ በኋላ ወደ ዘመናዊ ትምህርት ሳያደሉ ህሩይ ጊዮርጊስ ከመርጌታ መዝገቡ ቢረሳው ከፊደል እስከ ዜማ ትምህርት የተማሩና በመቀጠልም የቅኔ ትምህርታቸውን በነገለ ወረዳ ባታ ማርያም በምትባል በስመጥር የቅኔ መምህር ቅኔን የተማሩ፣ በጎንደር ፊት አቦ ቅኔን የተቀኙ፣ አሁንም በቅኔ ትምህርት አቅማቸውን ለማሳደግ በደብረ ታቦር ከተማ መካነ ብርሃን ቅድስት ሥላሴ ከነበሩት ስመጥር የቅኔ መምህር መርጌታ ይሄይስ የቅኔ ትምህርታቸውን ያሟሉ አባት ነበሩ። መላከ ሰላም ቀሲስ አእምሮ ታደሰ ለመንፈሳዊ ትምህርት እውቅና ሊቅነት የተፈጠሩ ይመስል በፋርጣ ወረዳ ኮና ጊዮርጊስ ከመርጌታ ሰለሞን አዲስ የቅኔና የሰዓታት ትምህርታቸውን ከነምልክቱ ተምረዋል። በመቀጠልም መላከ ሰላም ቀሲስ አእምሮ ታደሰ የአቋቋም ትምህርታቸውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተክሌ አቋቋም ብቸኛ ተቋም ከሆነው ከርዕሰ መምህራን መላከ ብርሃን መርሻ መብራቱ ተምረዋል። መላከ ሰላም ቀሲስ አእምሮ ታደሰ ከመንፈሳዊ ትምህርት ባሻገር ከዘመኑ ጋር ለመዘመን የረዥም ጊዜ ህልማቸውን ለማሳካት የዘመናዊ ትምህርት መከታተል ነበረባቸውና የመጀመሪያ ደረጃ ትምህርታቸውን ከአንደኛ እስከ 10ኛ ክፍል በዳግማዊ ቴዎድሮስ አንደኛና ሁለተኛ ደረጃ ትምህርት ቤት ተከታትለው ያጠናቀቁ ሲሆን ባመጡት የ10ኛ ክፍል ብሔራዊ ፈተና ውጤት መነሻ በማድረግ የመጀመሪያ ዲፕሎማና የመጀመሪያ ዲግሪያቸውን በፈቀደ እግዚእ የትምህርት ኮሌጅ በኤክስቴንሽን የአካውንቲንግ ዲፕሎማና የማኔጅመንት ዲግሪ የትምህርት ዘርፍ በጥሩ ውጤት ያጠናቀቁ ሊቅ አባት ነበሩ። መላከ ሰላም ቀሲስ አእምሮ ታደሰ ከልጅነት እስከ እውቀት ዘመናቸው ከመንፈሳዊ እስከ ዘመናዊ የትምህርት ዘርፍ በግዕዝ የማስተማር ስራ በሃየር በዲቲና በዳልሻ ቤዛዊት የግል ትምህርት ቤቶች በመቀጠር ለተተኪው ትውልድ የሃይማኖት መሰረት የግዕዝ እርሾ የጣሉ አባት ነበሩ። በመቀጠልም በደብረ ልዑላን መድኃኔዓለም ቤተክርስቲያን ከ1993 ዓ.ም ጀምሮ ለ21 ዓመታት ያህል በቅስናና በማህሌት በመዘምርነት በትጋት ሲያገለግሉ የነበሩ አባት ነበሩ። መላከ ሰላም ቀሲስ አእምሮ ታደሰ የንስሐ ልጆቻቸውን በአግባቡ የሚጎበኙ፣ የሚያስተምሩ፣ የሚመክሩ፣ የሚዘክሩ አባት ከመሆናቸውን ባሻገር በየዓመቱ መጋቢት መድኃኔዓለም ልጆቻቸውን በማስተባበር ለካህናትና ለምዕመናኑ የሚዘክሩ አባት ነበሩ። መላከ ሰላም ቀሲስ አእምሮ ታደሰ ከመንፈሳዊ አገልግሎታቸው በተጨማሪ በማህበረሰቡ ዘንድ ተደማጭነት ያላቸው፣ ማህበረሰቡን በቅንነት የሚያገለግሉ፣ ተግባቢ፣ ቤተ ክርስቲያን ጉዳይ ቅን አሳቢ፣ ለደብሩ ተገልጋይ ተቆርቋሪ፣ በዚህ ሰዓት ልናጣቸው የማይገባ አባት ነበሩ። እኒህ አባት በሕይወት ዘመናቸው ከወይዘሮ ትዕግስት አበጀ ጋር በስርዓተ ተክሊል ተጋብተው የሶስት ወንድና የሶስት ልጅ በድምሩ የስድስት ልጆች አባት ሲሆኑ ባደረባቸው ሕመም ምክንያት በባህር ዳር ፈለገ ግዮን ሆስፒታልና በደብረ ታቦር ሆስፒታል ሲረዱ ቢቆዩም ወደ ቀድሞ ጤንነታቸው ሊመለሱ ባለመቻሉ ኦ አዳም አንተው ትገብር ውስተ መሬት ባለው አምላካዊ ቃሉ መሰረት በተወለዱ በ50 ዓመታቸው ነሐሴ 6 2014 ዓ.ም ከዚህ ዓለም ድካም አርፈዋል። የእረፍት ሰዓታቸውም ነሐሴ 7 2014 ዓ.ም በደብረ ታቦር ከተማ ደብረ ልዑላን ደብረ ታቦር መድኃኔ ዓለም ስርዓተ ዕረፍታቸው በየአድባራቱ አስተዳዳሪ ሊቃውንት፣ ካህናትና ዲያቆናት እንዲሁም የቅርብና የሩቅ ምዕመናን በተገኙበት ተፈጽሟል። የሐዘን እንጉርጉሮ። መላከ ሰላም ጾመ ልሳን የደብረ ልዑላን ተጠሪ ካህን፣ የንስሐ ልጆች መስታወት ብርሃን፣ ማን ያዚመው ዜማህን፣ ማን ያመስጥር ቅኔህን፣ አንተ ጠፍተህ ከደብሩ ዜማ ለማውጣት ተቸገሩ። ቅኔን በዘርፉ የዘራህ ትውልድ አንጸህ ያወጣህ ቀሲስ አእምሮ አንተ ነህ የትውልድ እርሾ የተካህ። በትውልድ የተረሳውን የግዕዝ ትምህርት የተባለውን በዳልሻ ዲቲ ሃየር አንተ ስትጀምር ማስተማር ልጅ አመስግኖ መብላት ጀምረዋል። ለአምላኩ ተገዥ ሆኗል። መሰረቱ አንተ ነህና ይግባ ክብር ምስጋና። በቅኔ ጋሻ መክተህ ውስጠ ወይራውን ተርጉመህ ቅኔ ለትውልድ የተቀኘህ ብቸኛው ሊቅ አንተ ነህ። መላከ ሰላም ቀሲስ አእምሮ ምኑ ይረሳ ያንተ አስተምሮ። በፍልሰታ በሱባኤው ምዕመናን ደብር ቆመው ሲናፍቁ ልሳንህን ሲናፍቁ ውብ ዜማህን ሳትታሰብ ሳይጠብቁ በቅዳሴው ጎድለህ ታይተህ ምን ነካቸው በዚህ ሰዓት ብለው ሲሉ በያሉበት በነሐሴ በሥላሴ የእመቤቴ የጽንሰቷ አንተ ስታርፍ በፍልሰታ ሚስጥር ሆኖ የጌታችን በአንተ ረፍት ሊያስተምረን ሞት በጥር በነሐሴ መቃብር ብሎ እንዳለው በሚስጥር የአዳም ልጆች ይማር በረፍትህ ረፍት አልቦ አገልግለህ ዛሬ በክብር ተሸኘህ። ክብር ይግባው ለፈጠረህ በጻድቃን ጎን ያኑርህ። ወስብሐት።
ዛሬም እንዳለፈው አልቻልንም ዘንድሮስ ቀኑን ልንጋፈው። ሌትም እንጉርጉሮ ቀንም እንጉርጉሮ በልቅሶ በዋይታ አንጀታችን አሮ ምን ያለ ፈተና ጣለብን ዘንድሮ። የፈጣሪን ጥበብ ማን በመረመረ፣ ዓለምን በቅጽበት በቃሉ ያኖረ፣ ወንጌልም ፈትፍቶ ቆሞ ያስተማረ እንድናስብበት አእምሮን ፈጠረ። ማነው የጨረሰው አምላክን መርምሮ? ማነው የጨረሰው አምላክን መርምሮ? የእግዚአብሔር ውለታ ስንቱ ተዘርዝሮ አወድሱኝ ያለ ፍጥረታትን ፈጥሮ እንድናስብበት የሰጠን አእምሮ ይህ ነው፣ ይኸው ተፈጽሟል የሊቁ ቀጠሮ። ምንስ ከባድ ቢሆን ያለንበት ዘመን፣ መች አፈር ይሆናል እንዲህ ያለ ካህን። እስኪ ከተኛበት ፈልጉት ባልጋው፣ በልብሱ ማኖሪያ እዩት በፖርሳው፣ በሻንጣ ተኖሮ ቢገኝ ቅኔው። ግርም ያደርገኛል የፈጣሪ ሥራ፣ እንዴት ምስጢር አለው ከካህናት ጋራ። ቀለሙ ወጥ ሆኖ ብራናው እንጀራ፣ ያንን ተመግበው ሲወጡ ተራራ፣ ጉልበታቸው ብርቱ ልባቸው ጠንካራ፣ አእምሮ ሰጥቷቸው ለመንፈስ አዝመራ። ከመቅደሱ መሃል ገብቶ እንዳልቀደሰ፣ ለስብሐተ ነግሁ እንዳልገሰገሰ፣ ቅኔ እንዳልተቀኘ ግስ እየገሰሰ፣ የመምህሩ ገላም አፈር ተለወሰ። መሞቱን ሲሰማ ታቦር አለቀሰ፣ ሊቁ ስለጠፋ አእምሮ ታደሰ። ከመቅደሱ ግባ ተነስማ ቄሴ፣ ከመቅደሱ ግባ ተነስማ ቄሴ፣ ረፍዶ ለኪዳን መሸ ለቅዳሴ። በመፍራት በመራድ አገለገለኝ፣ መልካም ሥራ ሠራ ብዙ ዋለልኝ፣ ሰማያዊ አክሊል ላቀዳጀው ነኝ ብሎ ተናገረ መቅደሱ በደስታ፣ አይረሳምና የሊቁ ውለታ። ራገሬ መስክር እውነት እንበል፣ ከማሕሌቱ ቁሞ ከቄሱ መሃል ያዘንብ ነበረ የቅኔ ማዕበል። ካህናቱ መስክር ምንም ሳትደብቅ፣ እያመሳጠረ በሰምና ወርቅ እንደ ወራጅ ውሃ ቅኔ የሚያፈልቅ ሊቁ ቄስ አእምሮ ነበረ መብረቅ። ታላቅ እምነተኛ፣ ታላቅ እምነተኛ ተከብሮ የኖረ፣ ቅኔ የሚዘርፈው እያመሳጠረ ንስሐ ልጆቹን እያስተባበረ ለደብሩ ምሰሶ አለኝታ ነበረ። በአእምሮ አስቦ ቆሞ ያስተማረ ይኸው ቀኑ ደርሶ ሞተ ተቀበረ። ሊቁ ቄስ አእምሮ ሳለ በሕይወት ለጌዲዮን ጸምር፣ ለሙሴ ጽላት፣ ለዳዊት መሰንቆ፣ ለአቤል የዋሃት፣ ለንጉሥ ሰሎሞን አቲም ቀለበት፣ ለያዕቆብ ሰዋስው፣ ለአሮን ክህነት፣ ኦ ድንግል እያለ የአምላክን እናት አዘክሪ እያለ ለሀገር ምሕረት ሲያገለግል ኑሯል እስከ ዕለተ ሞት። ሐሰት እንደሆነ መስክር ሊቃውንት። እንዲህ ነው ሊቃውንት፣ እንዲህ ነው መምህር፣ ሳይከፍሉ እንደ ህወሓት በቋንቋ በዘር መጸለይ ይገባል ቆሞ ለሀገር። ሊቁ ቄስ አእምሮ የአገሩ መብራት ፈጣሪ በሰጠው አሰረ ክህነት አንድ ቀን ሳይኮራ ሳይኖረው ትዕቢት ሲያገለግል ኑሯል በየዋህነት። ሲለፋ የኖረ እስካሁን በከንቱ ያለ እግዚአብሔር ዶክተር ላይኖር ባገሪቱ ወድቆ ተሰበረ ሲደርስ ሰዓቱ። ሊቁ ቄስ አእምሮ የአገሩ መብራት፣ ሊቁ ቄስ አእምሮ የአገሪቷ መብራት እግር ተራ ሆኖ ቢያለያየን ድንገት እኛም እንመጣለን አንተ ካለህበት የአምላክ ፈቃድ ሆኖ ያገናኘን ገነት። ስብሐት ለእግዚአብሔር።
እንዲህ ነው አባትነት። ወዴት ነህ በሞቴ ወዴት ትሄዳለህ? የት ብለን እንምጣ የት ትሰማራለህ? ባለፍክበት መንገድ እንድንከተልህ በዛ ድምፅ ጥራን አኀውየ ወይም ውሉድየ በለን። በእውነት እረኛ በአማን መላከ ሰላም ከአንተ ወዲያ ላሳር አባትና ወንድም። ምኑን እንተውና ምኑን እንንገርልህ? ምን እንንገርልህ? አየህ ይጨንቃል ይጨንቃል። አየህ ሳትሰናበተን ወዴት ትሄዳለህ? ስታዜም እንስማ አትሂድ ግድ የለም። ፍቅርን ሸሽቶ መሄድ የሚበጅ አይደለም። አባትን ፍለጋ ልባችን ተሳበ፣ በዚህ አትጨክንምና ቀለም ነጠበ። ለካ ዓለም ይጠባል፣ ለካ ቀንም ይጨልማል። እንባ ከዓይናችን ረገፈ፣ ውስጣችን ተንሰፈሰፈ፣ የአብሮነት ተስፋ ነጠፈ፣ መካሪ ማጣት ገዘፈ፣ ብርታት ራሱ ሰነፈ። አትነሳም በእመቤቴ ምን አስጨከነህ በሞቴ? ልብሰ ተክህኖ ቀረና አፈር መደረብ አማረህ። ኧረ ቃል ያስጠፋል ወዴት ትሄዳለህ? ናደርበው ካባው ይመርበት፣ ጠምጥመው ሻሹ ያጊጥበት፣ መቋሚያህና ደግፈው ጸናጽልህን አዘምረው። አንተ የመቅደሱ ሞገስ፣ አንተ ዘምር፣ አንተ ቀድስ፣ አሐዱ በል ቅዱስ ቅዱስ። አፈሩ ግን መታደሉ ክብር አግኝቶ ሊሰማ ቅላጼን ያንተን ዜማ። ለአፈር ቀን ሰጠው ክርስቶስ ከአንተ ጋር ኪዳን እንዲያደርስ። ና ቀለም ጠፋን አርመን ይኸው ድካሙ ሲይዘን መካሪ ማጣት ሲከበን የምታጽናና ስትወድቅ ዝብርርቅ አለብን ዝብርርቅ ዝብርቅርቅ። የሚፈታ ይታሰራል፣ እረኛ ያንቀላፋል። ተኛ አሉ እኛ አናምንም፣ ታሰርክ አሉ ተው አይሆንም። ምክርን ማቆም ፍቅርን ማፍረስ ከጉባኤ መሃል መፍለስ መስክሪ ምድር መስክሪ ሰማይ፣ አባትነት እንዲህ ነው ወይ? ይኸውና መንገድ ጠፋን፣ ይኸውልህ መካሪ አጣን፣ ና ምከረን፣ ና አስተምረን፣ ና ገስጸን፣ ና ተቆጣን። ወየውልን አቅም ማጣት፣ ወየው ሰው ሆኖ መሰራት፣ አባትን አለማስቀረት። ደካሞች ነን፣ ምን አቅም አለን? እንግዲህ ምን እንላለን? እንዲህ ያልካት ና ትበልህ፣ ማረኝ ያልከው ይራራልህ፣ በደጋጉ ቅዱሳን አጠገብ ያስቀምጥህ። ከደብሩ ዲያቆናት። ወስብሐት ለእግዚአብሔር።
አምላክ አሜን። ክቡር ሊቀ ስዩማን ቀሲስ ምህረት ሞላ የደቡብ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር ሊቀ ማእምራን ታደሰ ወረታ የደብረ ታቦር ከተማ ቤተ ክህነት ዋና ስራ አስኪያጅ፣ የተከበሩ መላከ ልዑል ቆሞስ አባ ያለው የፋርጣ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን መላከ ልዑል ቆሞስ አባ ገብረ ማርያም የዚህ የታላቁ የጥንታዊው ደብር አስተዳዳሪ፣ የተከበራችሁ የጉባኤ ቤት መምህራን፣ ምስክር መምህራን፣ የሀገረ ስብከታችን የየመምሪያ ኃላፊዎች፣ የወረዳ ቤተ ክህነት የመምሪያ ኃላፊዎች፣ የአድባራት አስተዳዳሪዎች፣ ክቡራን ሊቃውንት፣ በዚህ በተቀደሰው ዕለት በተቀደሰው የምሕረት አደባባይ እኒህን ታላቅ አንጋፋ የዋህና ቅን የሆኑ ደጉን ካህን ለመሸኘት በዚህ የተሰበሰባችሁ ሐዘንተኞችና የሐዘን ተካፋዮች በእግዚአብሔር ስም እንደምን ቆያችሁ? አሜን። እንግዲህ እግዚአብሔር ፈቅዶ እግዚአብሔር ወዶ ልጆቹን የሚሰበስብበት የራሱ ጊዜ ስላለው እኛ ስለማንጋፋው የአምላክ ስራ ስለሆነ እኒህን ታላቅና አንጋፋ ወደ አዲስ ሕይወት አይሄዱም። እግዚአብሔርን በምድር ላይ ሲያገለግሉት የኖሩ ቀን ተሌሊት በሚያምር ድምፃቸው፣ ነጎድጓድ በሆነ ድምፃቸው፣ ቅዳሴው ተጀምሮ ቶሎ የሚያልቅብን እሳቸው ሲገቡ ነው። ቅዳሴ ሲያዜሙ የሚያምሩ ጸጋ እግዚአብሔር ያላቸው፣ ድምፅ ብቻውን እኮ አይሰራም፣ ግን ሲቀድሱ የሚያምርባቸው፣ ሲያከናውኑ፣ ቅኔውን ሲሉ፣ ሲመሩት፣ ማህሌቱ ላይ በደንብ በሚያምር ሁኔታ ይሄንን ብዙ ሰው ያጣው ነገር ነው። ግን እሳቸው ላይ ግን የምንመለከተው ጸጋ እግዚአብሔር ነው። ብዙ ሰው ዝም ብሎ ያለ ጸጋው ገብቶ ይለፋል። ይሄ የጸጋ እግዚአብሔር ስለሆነ ጸጋ እግዚአብሔር ኑሯቸው እግዚአብሔርን ቀንም ሌሊትም ያለማቋረጥ እግዚአብሔርን ሲያገለግሉ የኖሩ፣ በደንብ በሚገባ እግዚአብሔርን በደንብ የገለጡ ታላቅ ሊቅና አባት ዛሬ ወደ አዲስ ሕይወት አይሄዱም። ለእኛ ይብላን እንጂ እሳቸው እኮ እዚህ ምድር ላይ እግዚአብሔርን ይዘውት ኖረዋል። አሁንም አዲስ ሌላ የሚያገኙት ነገር የለም። ያው እግዚአብሔር እኮ ነው የሚጠብቃቸው። አሁን ብዙ ሰው ቤተክርስቲያኒቱ የደብሩ አገልጋዮች ይቅርባቸው እንጂ ማህሌቱን በደንብ አድርገው እስካሁን ድረስ ሲያገለግሉ አድረው አርፍደዋል እና ብዙ ነገሮች አልፈው የመጨረሻውን ደግሞ አባታዊ መልእክት ደግሞ አብረው የኖሩ፣ አብረው ሲያገለግሉ፣ እንደ ወንድም እንደ አባት ሲረዳዱ የኖሩ፣ አሁን ደግሞ የሀገረ ስብከታችን ዋና ስራ አስኪያጅ በመካከላችን ስለተገኙ ሊቀ ስዩማን።
አባቶች ሊቃውንተ ቤተ ክርስቲያን፣ በዚህ ታላቅ በዓል የተገኛችሁ ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደተነገረው ነው። ብዙ ሊቃውንት ከኋላ ያሉ፣ ግን ጊዜው ስለሌለ የመጣው እንግዳችንም ደግሞ በሰዓቱ እንዲሸኝ ከማለት አንጻር ነውና አንድ ጊዜ ብዙ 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 ደቂቃ አልወስድም፣ ሰዓት ሳይሆን ደቂቃ። ሰብእሰ ከንቶ ይመስል፣ ሰው ከንቱን ይመስላል። ወንድሜ እንዳለፈ በተለያየ ምልክት አውቀነዋል። ዛሬ ሌሊት መጥቶ አብሮን ወድቆ እኛ እኔ ስንል ይህንን አንቀጽ አውጥቼ አየው ነበር እና ሊቃውንተ ቤተ ክርስቲያን እንዲያው እንድትተረጉሙልኝ አደራ። ሰው ምንድን ነው ይላል እዚያ ላይ፣ ለእኔም አልገባኝም። ሰው ከንቱ ነው፣ ከንቱን ይመስላል፣ ዘመኑም እንደ ጥላ ያልፋል ይላል። ሰው ዕፀ ከንቱን ይመስላል። ዕፀ ከንቱ 12 ሰዓት በቅላ፣ በ3 ሰዓት አብባ፣ በ6 ሰዓት አፍርታ፣ በ11 ሰዓት ኳኮርኳ ብላ ከነበረችበት በአንድ ቀን ትጠፋለች። ወደዚህ ዓለም የመጣው ሰው ሁሉም ዕፀ ከንቱን ይመስላል። ታችን ያ ወፍራም ሰውነት፣ ረጅም ቁመና እንደዚያች ከንቱ፣ እንደ ዕፀ ከንቱ እንደተባለችው እንደዚያች ኳ ኮርኳ ብሎ ዛሬ ይጠፋል። እኔ ወንድሞች አሉ፣ ኧረ ሰው ተካ አለው ነበር። ምን እንዳየው አላውቅም። ዝም ብለን ስንቀላለድ ኧረ ሰው ተካ አለው ነበር። ዛሬ እሱን በዚህ መልኩ አላሰብንም። በሌሊት ድምፀ አራዊቱን፣ ግርማ ሌሊቱን፣ እንቅፋቱን፣ እሾሁን ታግሶ መጥቶ ዛሬ በዚህ ሰዓት ከእመቤታችንን ስም ይዞ ንኢ ይላት ነበር። ቆይታውንና ጥሪውን ዛሬ ሳይ ደግሞ የቅንነቱ ማረጋገጫ ነበር። በእውነት እንዲያ የደከመው ወንድማችን የደከመው አባታችን ዛሬ የዓለም ጨለማ የተወገደበት የቅድስት ሐና መዋረድ፣ አንቺ እንደ ድንጋይ ያደረቀሽ እንደ እንጨት ያቆመሽ ተብላ ስትሰደብ የነበረችው ቅድስት ሐና የመለኮት ዙፋንን የሆነችው ቅድስት ድንግል ማርያምን ወደ እሷ የታደለችበት ዕለት ቀን በዘወትር ጊዜው በየዓመቱ ደግሞ ንኢ እያለ ቅድስት ድንግል ማርያም በሚያመሰግንበት ሰዓት ዛሬ ጥሪ ሆኖ ሳየው ይገርመኛል። ስለዚህ ሰው ምንድን ነው አያችሁት? መላከ ሰላም ዛሬ በዚህ በኛ ፊት እሱ የታደለ ሰው ነው። ይህን ክፉ ዘመን ነው ያለፈው። ይህን የፈተና የመከራ ዘመን ነው ያለፈው። ለቀሪዎቹ ለእኛ ግን ያሳዝናል። መላከ ሰላም አይምሮን ለመተካት ቤተክርስቲያኗ የ30 ዓመት ጉዞ እሱን ለማግኘት ማለት ነው። እንግዲህ በአንደበት በምን ደግሞ የራሱን የቻለ ሆኖ እሱም በዚህ ሙያ አብቅቶ በዚህ ክህሎት ለማግኘት የ30 ዓመት ጉዞ ነው። ሙያው ከትህትና ጋር በማህሌት፣ በሰዓታት፣ በቅዳሴ፣ በትህትና፣ በፍቅር ትልቁን ቤተክርስቲያን ተረክቦ መንበረ ጵጵስናውን ተረክቦ ያለው ወንድማችን ነበር። እንደ ዕፀ ከንቱ ታይቶ እርግፍ እርግፍ አለ። አጣ ነው ዛሬ ያው ያስለቅሳል። እንግዲህ ብዙ አባቶቻችን አጥተን አሁን ባዶ ነን። አሁን ደግሞ ምንጽናና ያው እንደሱ ባለ ነው። እሱ እውነት ነው፣ ምንም የለበት፣ የዋህ ነው። ሁልጊዜ ብንሰድበውም ብንቀልደውም ምን ብንለውም ያው በነፃነት ነው። ሁልጊዜ አይጨነቅም። ስለ መንፈሳዊ አገልግሎት ብቻ እንጂ ስለ ዓለም ነገሮች ሁሉ አይጨነቅም። የያዘው የቋጠረው ለልጆቹ ያስቀምጠውም የለው። ያገለገለኛን ነው። አስብ ነበር ከኋላ HIV የተባለ በሽታ መጥቶ በቀን ሶስት ሰው አራት ሰው ይሞትብን ነበር። ከሶስት ቤት ከአራት ቤት እየተመላለስን እንፈታ ነበር። ህዝብን ያስተናገደ ትልቅ ወንድማችን ዛሬ አጥተነዋል። እና ያው ቤተክርስቲያናችን ልብ የወጋ መከራ ነው። እሱ ግን ደግሞ ለእኛ አደራውን ትቶ ለእኛ አደራውን አሸክሞ ልብ ላለን ለእውነተኛ ክርስቲያኖች ለእውነተኛ ጓደኞቹ የቤተሰቡን ጉዳይ ለእኛ አሸክሞ እሱ ወደ እግዚአብሔር ቤት ሄዶ ያገለገለበትን እንቅፋት የመታው እያመመው ለምን ትቀራለህ እንለዋለን። እያመመው መጥቶ ያመሰገነውን ቅዱስ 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 ብሎ ጌታውን ያመሰገነውን በተሰጠው አደራ ብዙ ምዕመናንን ንስሐ አስገብቶ ለቅዱስ ሥጋው ለክቡር ደሙ አብቅቶ ታውቃላችሁ፣ ብዙዎቻችሁ ምስክሮች ናችሁ። የተጣላውን አስታርቆ የራቀውን አቅርቦ የተበተነውን ሸክፎ አደራውን ተወጥቶ በእግዚአብሔር ፊት ሄዶ ዋጋ ያገኘ ሰው ነው። ለእኛ ግን በእውነት ላለነው ሰዎች ያስለቅሳል። ያ ታላቅ ሰውነት፣ ያ ታላቅ አንደበት፣ ያ ትሕትና፣ ያ ሰውነት ከእኛ ሲጠፋ እኛ ታዲያ ማን ነን? ዕፀ ከንቱ አይደለም? እኛ ዕፀ ከንቱ ነን። ለራሳችን እናልቅስ፣ ለእሱ አይደለም። አሁን ለራስ አሁን የማለቅስ እኔ ለዚህ ቤተ ክርስቲያንና እኔም ራሴ አንዱ የምወደውን ጓደኛዬን አጥቼ ብቻዬን በመቆሜ ለራሴ ነው የማለቅስ። እሱማ ወደ ጥሩ ቦታ ነው የሄደው። እና ስለዚህ ወገኖቼ እሱ ዛሬ በዛሬው ዕለት በከበረ ዕለት ታጥቆ ሱባኤ ገብቶ እመቤታችን ፈጣሪውን አሐዱ አብ ቅዱስ እያለ ሥጋ መለኮቱን እየዳሰሰ እየፈተተ ለንስሐ ልጆቹ ለሕዝቡ እያቀበለ ሌሊቱን ቀኑን ታጥቆ በሚያገለግልበት ሰዓት ባሬ በዚች በእመቤታችን ዕለት በሚወዳት በቅድስት ድንግል ማርያም ዕለት ጥሪ ተደርጎለት ዋጋውን በረከቱን ታላቁን የሚናፍቃትን የእግዚአብሔር ቤት አግኝቷል። እንደማመጥ። አንድ ነገር ላምጣና ልጨርስ ነው። ታላቁ ካህን እንደ ወንድማችን የዋህ የሆነው ሙሴ በአንድ ወቅት እስራኤላውያንና እግዚአብሔር ተጣልተው ላጠፋቸው ነው ሲለው እነሱን ከምታጠፋቸው እኔን አጥፋኝ፣ እኔን ከሕይወት መጽሐፍ ሰርዝ ብሎ ራሱን ለሕዝቡ አሳልፎ የሰጠው ታላቁ ሙሴ ከዕለታት በአንድ ቀን በነበረበት ሰዓት መልአከ ሞት መጥቶ እንቅ አደረገው ይላል። ኧረ ማነህ? ኧረ ማነህ? ኧረ ተወኝ ሲለው መልአከ ሞት ነኝ ይለዋል። እንደማመጥ አንድ ጊዜ እናቴ መልአከ ሞት ነው ይለዋል። ከዚህ በኋላ ምንድን ነው ያለው ደጉ ሙሴ?
ኧረ እባክህ ተወኝ፣ አንድ ጊዜ ሄጄ ቤተሰቦቼን ተሰናብቼ ልጆቼን አደራ ብዬ ልመለስ አለ ይላል። አደራ አለብን ወገን። ቤተሰቦቼን እጅግ በጣም ልብ የሚወጋ መከራ ነው የገጠመን። በእውነት ታላቅ አባታችን አጥተናል። እግዚአብሔር እንግዲህ የእሱንም በረከት ለሁላችን ይድረሰን። ስብሐት ለእግዚአብሔር።
የቸርነትና የይቅርታ ባለቤት ልዑል እግዚአብሔር ሆይ፣ በዚህ ዕለት በዚህ ሰዓት ያረፈውን አባታችን አውርስልን። ቸርነቱ በረከቱ እንዳይለየን ሀገራችን ኢትዮጵያን ጽኑ ሰላም እንድታድልልን ሰላም እንድታውለን። አቡነ ዘበሰማያት።
በሰማያት የምትኖር
ይቤው።
እንጨት እንስጥህ።
ልቡና።